Hi ሰላም ጤና ስጥልኝ። እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። አዲስ የሆናችሁ እንግዲህ እንኳን ደህና መጣችሁ። Subscribe በማድረግ እንግዲህ ቤተሰብ ሁኑ። ነባር የሆናችሁም ደግሞ እንኳን ደህና መጣችሁ። ዛሬ እንግዲህ ይዤላችሁ የቀረብኩት መላ ለብዙዎች መላ ይሆናል ብዬ የገመትኩት ነገር ነው። በቀላሉ ሸክላ ብረት ድስት ወይም ጣባ anything በሸክላ የተሰራ ነገር ሲሰነጠቅብን እንዴት አድርገን ቤታችን ልናጣብቀው እንደምንችል ነው ማሳያችሁ። እንደምትመለከቱት እዚህ ጋር ብረት ምጣድ አለኝ። ብረት ምጣዴን ሳላስበው ትኩስ ነገር ላይ ቀዝቃዛ ነገር አድርጌበት ስንጥቅ ብሏልና ይኸው ላሳያችሁ። እንግዲህ የሚታያችሁ ከሆነ እንግዲህ ቀረብ እያረኩ ለማሳየት እሞክራለሁኝ። በጣም ነው የተሰነጠቀው። ምግብ ሳቀርብበት በጣም እያፈሰሰ ስለተቸገርኩኝ በቀላሉ ቤቴ ባለ ነገር እንግዲህ ከኬሚካል ነፃ በሆነ ነገር አጣብቀዋለሁ ማለት ነው። ተከታተሉኝ። እንግዲህ የሚያስፈልገን ምንድን ነው? ቴምር። ቴምር እንግዲህ በቴምር በመጠቀም ነው የማጣብቀው። የምትመለከቱት እንግዲህ የመጁል የሚባል የቴምር ዝርያ ነው። እሱ ቢሆን ይመረጣል፣ ወፈር ያለ ስለሆነ በደንብ ስለሚያጣብቅልን። እሱንም ማናገኝ ከሆነ ደግሞ ማንኛውም የተገኘውን አይነት ቴምር መጠቀም እንችላለን። እንግዲህ ምንድነው ማድረገው? ያው አንዱን ቴምር ፍሬውን እናወጣና ከዛ እንደዚህ በደንብ አድርገን የተሰነጠቀው ቦታ ላይ በደንብ አድርገን እንቀባዋለን። በደንብ ቀባዋለሁኝ። ያው ከሀገር ቤት ብዙ ጊዜ ተሸክመን መተን ወይ መንገድ ላይ ሊሰነጠቅ ይችላል፣ ወይም ደግሞ ከዚህም ገዝተን ከተጠቀምን በኋላ ትንሽ ጊዜ በኋላ ሊሰነጠቅብን ይችላል። እንግዲህ እንደዚህ በቀላሉ በቤታችን በሚገኝ ነገር ልናጣብቀው እንችላለን እና ተከታተሉኝ እስከ መጨረሻ ድረስ። በጣም ስለተሰነጠቀብኝ እንደምትመለከቱት በደንብ እያየሁኝ ነው እንግዲህ የምቀባው። እጁ ሁሉ ጆሮ ሁሉ አልቀረም እጀታው፣ እሱ ሁሉ በቃ ለሁለት ነው ስንጥቅ ያለውና እሱንም እያየሁኝ እንደዚህ ቀባዋለሁኝ። ዙሪያውን እንግዲህ እንደምትመለከቱት በደንብ አድርጌ ቀባዋለሁ። ያው ስንጥቁን እያየሁኝ የሚያፈስ ቦታ ላይ እያየሁኝ እንግዲህ በደንብ አድርጌ ቀባዋለሁኝ። ይኸው እንደምትመለከቱት እንግዲህ በደንብ አድርጌ ቀብቼዋለሁኝ። ከዛ በመቀጠል oven 350፣ እንግዲህ በፋራናይት ነው የምነግራችሁ፣ 350 ፋራናይት ላይ አድርጌ አሞቀዋለሁ፣ preheat አደርገዋለሁ። ከዛ ወይም ካሞኩት በኋላ እንደዚህ ገልብጬ oven ውስጥ ከተዋለሁኝ እና አበስለዋለሁ ማለት ነው። ቴምሩ እንዲበስልልኝ እያየሁኝ፣ እየከፈትኩ እያየሁኝ እንግዲህ በጠቅላላው ወደ 40-50 ደቂቃ ያህል ፈጅቶብኛል። በደንብ እስከሚበስል ድረስ እንጠብቃለን። ከዛ በደንብ ከበሰለ በኋላ እንግዲህ እንደዚህ እናወጣዋለን እና በቃ ምንም ነገር እንትን አይልም፣ ምንም ነገር አያሳልፍም። ሞክሬበት ምንም ነገር አላሳለፈም ወይም ደግሞ አላፈሰሰም።
እንግዲህ እንደዚህ በቀላሉ ከኬሚካል ነፃ በሆነ ነገር፣ ቤታችን ባለ ነገር በመጠቀም ልንበይደው እንችላለን። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደግሞ like እና share በማድረግ ድጋፋችሁ አይለየን። እስከዛው ድረስ ቻው።